ሰላም ሰላም፣ ውድ የአልፋ ቲዩብ ተከታታዮቻችን እንደምን አላችሁ? አሁን ጭምብሉ ወልቋል የሚል ጽሑፍ ይዘን ቀረብን። ጭምብሉ የወለቀው ከማን ነው? እንዴት ነው? ጸሐፊው ዮሐንስ መኮንን ነው። ከኦነግ ጋር የተጣመረው የኦፌኮ ፓርቲ የሰላሌ የምርጫ ቅስቀሳዎች ላይ የቀረቡ አደገኛ ንግግሮች አነጋጋሪነታቸው እንደቀጠለ ነው። ዲያቆን ኃይለ ሚካኤል የተባለው ግለሰብ በሌላ የምርጫ ቅስቀሳ ስብሰባቸው ላይ ጭምብሉን አውልቆ በግልጽ የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ላይ አዋራጅና አደገኛ ቅስቀሳ አድርጓል። በእኔ እምነት ቅስቀሳው በኦኤምኤን ጭምር በመተላለፉ የጥምቀት በዓል ላይ አልፎ አልፎ በሀገሪቱ ለተከሰቱ ግጭቶች መንስኤ ሆኖ አገልግሏል። ቅዱስ መጽሐፍ ነገር ግን የማይገለጥለት የተከደነ የማይታወቅም የተሰወረ ምንም የለም እንዲል ሃይማኖትንና ፖለቲካን ቀላቅሎ የቀረበውን የግለሰቡን ንግግር እንደተለመደው እንደወረደ ወደ አማርኛ መልሼዋለሁ። ከ10 ዓመታት በፊት ሰላሌ ላይ ዳኛ ሆኜ ሰርቻለሁ። ለ3 ዓመታት ያህል በዳኝነት በቆየሁባቸው ጊዜያት የሰላሌ ሕዝብ ጥሩ መሪ እንደሚፈልግ፣ የሰላሌ ወጣት ጥሩ መሪ እንደሚፈልግ ተረድቻለሁ። እዚህ ሰሜን ሸዋ በምሰራበት ጊዜ በማኅበረ ቅዱሳን የግንኙነት ክፍል ተጠሪ በመሆን በማገለግልበት ወቅት የኦሮምኛ አገልግሎት ሰላሌ ላይ ስር እንዲሰድ ከቀሲስ ዶክተር በፍቃዱ ጋር ሆነን መራራ ትግል ስናካሄድ ቆይተናል። ይሁን እንጂ እስካሁንም የተፈለገውን ያህል ለውጥ ማምጣት አልተቻለም። ይህ ምክንያቱ ምንድን ነው ስንል ቤተ ክርስቲያኒቱ ውስጥ ያለው መዋቅራዊ ችግር ነው። ይህ የመዋቅር ችግር እንዲፈታ የኦሮሚያ ቤተ ክህነት መቋቋም አለበት። በሉ እና እስኪ ለኦሮሚያ ቤተ ክህነት ሁላችሁም በጭብጨባ ሞራል ስጡት። ሰላሌዎች እናንተ እኮ ሊቃውንት ናችሁ። ለምንድን ነው ታዲያ እንግዶች የሆናችሁት? በቤተ ክርስቲያን ውስጥ ለምን እንግዶች ትሆናላችሁ? እናንተ እኮ የታሪክ ባለቤቶች ናችሁ። ደብረ ሊባኖስ የእናንተ ነው። በ11ኛው መቶ ክፍለ ዘመን ደብረ ሊባኖስን የመሰረቱት አባ ሊባኖስ ናቸው። ከዚያም አስቀድሞ ጎሐጽዮን ላይ በአብርሃና አጽብሃ ዘመን የቅድስት ማርያም ቤተ ክርስቲያን ጎሐጽዮን ተራራ ላይ ተተክላለች። ግቡ ወደ ቤተ ክርስቲያን፣ ስበሩና ግቡ፣ ከእጃቸው ተቀበሏቸው፣ እጃቸው አስገቡ። እንደ አጠቃላይ ኦፌኮ ኦሮሞ ፌዴራሊስት ኮንግረስ ፓርቲን አስመልክቶ ላስተላለፈው የምፈልገው የሰው ልጅ ሲፈጠር theologically speaking ትምህርተ መለኮት አነጋገር የሰው ልጅ ጠባያት ውስጥ የፈለጉትን መምረጥ የሚለው ሐሳብ አንደኛው ነው። ሰው የፈለገውን ይመርጣል። ኦፌኮ ለኦሮሞ ሕዝብ እንደ ምርጫ ሆኖ በመቅረቡ የተሰማኝን ደስታ ልገልጽላችሁ እወዳለሁ። ኦፌኮ ለኦሮሞ ሕዝብ አማራጭ ሆኖ በመቅረቡ እንኳን ደስ አላችሁ። ሁላችሁንም እንኳን ደስ ያለን። ቄሮ ወጣቱ ምን ማድረግ እንዳለበት ያውቃል። ምርጫ ሙሉ መብታችሁ ነው። እንዳጠቃላይ ግን እኛ ሰላሌ ላይ ቤተ ክርስቲያን ነፃ መውጣት አለባት እንላለን። የፖለቲካ ኤምባሲ ቤተ ክርስቲያንን መሆኑ ነው መፍረስ አለበት። የፖለቲካ ኤምባሲ መፍረስ አለበት። የፊውዳሎች የፖለቲካ ኤምባሲ መፍረስ አለበት። የቀድሞ ሰዎች የፖለቲካ ኤምባሲ መፍረስ አለበት። እኔ የምለው ከዚህ በላይ የጥላቻ ንግግር አለ? የምርጫ ሕጉ ይህን ቅስቀሳ ይፈቅዳል? ከዚህ በላይ የሕግ ጥሰትስ አለ? አሁን የጽንፈኞቹ ጭንብል ሙሉ በሙሉ ወልቋል። ኦርቶዶክስን የመሰሉ ነባራዊ ሀገራዊ ተቋማትን በማፍረስና ማህበራዊ ስሪታችንን በመበጣጠስ ሀገር እናፈርስ ይሆናል እንጂ ዙፋን ከቶም አንወርስም። በግሌ እንደ አንድ ግብር ከፋይ ዜጋ ለምርጫ ቦርድ ሰብሳቢ ይህንን የመሰለ የምርጫ ቅስቀሳ ደም አፋሳሽ ስለሚሆን በጊዜ መላ እንዲያበጁለት ትናንት በደብዳቤ በአደባባይ ጠይቄ ነበር። በዚሁ ምክንያት ከጽንፈኛ ብሔርተኞች የስድብና የማስፈራሪያ ውርጅብኝ በገፍ ደርሶኛል። ነገሩ ዘጠኝ ሞት ከበር ላይ ቆሟል ቢሉት አንዱን ግባ ብለው እንደሚባለው አይነት ነው። ቀድሞ ወይንም ዘግይቶ መሞት ቁም ነገር አይደለም። ቁም ነገሩ በሕይወት በቆየንባት ዕድሜ ለኢትዮጵያና ለሕዝቦቿ የሚጠቅም አንዳች በጎ ነገር ሰርተን ማለፋችን ነው። ዮሐንስ መኮንን።